አሰልጣኝ ሩበን አሞሪም ከትናንትናው ሽንፈት በኋላ ጋዜጣዊ መግለጫ አድርጎ ነበረ። በጨዋታው በጣም እንደተደሰተና ልጆቹ ምን ማድረግ እንደፈለጉ አይቻለሁኝ፣ ጥረታቸው የሚደነቅ ነው ብሏል። ስለ ራሽፎርድም ጠይቀውት ነበረ። ራሽፎርድ አሁንም የማንቸስተር ተጫዋች ነው። ነገ training አለን። ያንን አይተን ደግሞ ለእሁዱ ጨዋታ ዝግጁ መሆን አለመሆኑን ምናይ ይመስለኛል ብሏል። እኔ ይገርመኛል፣ ብዙ ጊዜ ለሚዲያዎች የሚሰጣቸው ነገር በቃ እነሱ በጠበቁት መንገድ አይሄድም። አሞሪም በቃ እነሱ የሚፈልጉትን ነገር አይመልስላቸውም። ለስለስ አድርጎ ነው። ምክንያቱም ቡድኑን ይበጠብጣል፣ አጀንዳ መፍጠር አይፈልግምና ለሊጉ በቃ አዲስ ሰው አይመስልም፣ የቆየ እና አጥንቶ የመጣ ነው ይመስለኝና የሚመልሳቸው መልሶች በጣም አስገርመውኛል። አሁን በፊት ታስታውሱ እንደሆነ ቴንሃግ በቃ ሙግት ይይዛል። እሱ ግን እንደዚ አይነት ሰው አይደለም። ይገርመኛል። ሌላው ስለ ሜሰን ማውንትም ጠይቀውት ነበር። የሚርቅበትን ያህል ቀኑን ባላቅም ግን ለረጅም ሳምንታት ከሜዳ ይርቃል ብሏል። ያው ጉዳቱ ከፋ ያለ እንደሆነ የተናገረው ሜሰን በእርግጥ በጣም ያሳዝናል። እንዲሁም ስለ አንቶኒ ተጠይቆ ነበረ። አንቶኒ በጣም የሚገርም ልጅ ነው። አያክስ ላይ እንደምታውቁት በጣም ምርጥ ልጅ ነበረ። አሁን ግን በራስ መተማመን አጥቷልና ያንን ለማምጣት ለመመለስ እኔም እረዳዋለሁኝ፣ የተሻለውን አንቶኒ እናያለን ብዬ አስባለሁ ብሏል። እኔ አሞሪም ምንድን ነው ያየሁበት መሰላችሁ? ልጆቹን ፍላጎት ያለውን ሰዎች ብቻ መርዳት ይፈልጋል። ይሄ talent አይደለም አሁን ጥያቄ ይመስለኛል የአሞሪም፣ ቡድኑን ለመርዳት ዝግጁ የሆነ ሰው ባለው አቅም ይሄ ማያልግም ተጫዋች ነው የሚፈልገው። ልክ ከዚህ በፊት ተናግሯል እኮ፣ ይሄ እንዳበደ ውሻ በቃ በየቦታው የሚሄድ የሚሯሯጥ ሰው እፈልጋለሁ ብሏልና አሁን እንደዚህ አሁን እነ ራሽፎርድን እኮ እነ ጋርናቾን ሲቀንስ በ skill ችግር አይደለም አይደለ እንዴ? ታታሪነት ነው እንጂ ዲሲፕሊንም አይደለም እኮ። ያንን ይፈልጋል። ይሄ በቃ በጣም ሜዳ ላይ በየሜዳው መታገል መፋለም ያንን ይፈልጋልና አሁን ወደ መጨረሻው እየደረሰ ይመስለኛል። ምርጥ 11ዱ የለየ ይመስለኛል። አሁን እየሄድንበት ባለው ሁኔታ ልጆቹ የተሰጣቸውን እድል እየተጠቀሙ ነው። ያልተጠቀሙት ደግሞ ከሜዳው ይወጣሉ ማለት ነው። ግን እኔ እንደማስበው አሞሪም አሁን በእነዚህ ልጆች ይህን ማሳየት ከቻለ ነገ ዝውውር ሲያደርግ ከዚህ የተሻሉ ተጫዋቾች በየቦታው ሲያመጣ የተሻለው ማንቸስተር ያሳያል ብዬ ነው የማስበው። አይታችሁት እንደሆነ እንግዲህ በስምንት ጨዋታ ይሄን ማድረግ ከቻለ እንዴ እሰቡት፣ ለዛ ቦታ በጣም quality ያላቸው ተጫዋቾች ሲመጡ ምን ማድረግ እንደሚችል መገመት በቃ አይከብድም። ማንቸስተር process ላይ እንደሆነ ይሄ ነገር በቃ ያሳያል ብዬ አስባለሁኝ። በሽንፈት ውስጥም በድል ውስጥም የተሻለው ማንቸስተር ነው የሚታየው። ሌላው የእሱ ደግሞ ይሄ ወጣት መሆኑ፣ ብዙ ልጆች ጋር በፊትም ተጫዋች ሆኖ ማሳለፉ ለማንቸስተር በጣም ይጠቅመዋል፣ ለልጆቹም አሪፍ ነው ብዬ አስባለሁ። Relation ኑ ጥሩ ይሆናል። የተሻለው ማንቸስተር ለማድረግ ይሄን እንደዚህ በቃ እስከ ጥግ ድረስ ይፋለማሉ እና ብዙ ተስፋ የሚያስቆርጥ አይደለም። ይሄ ሂደቱ በጣም የሚያምር ነው። ከአሞሪም በዘለለ ደግሞ ከሜዳ ውጭ ማንቸስተር ጭንቅላት ያላቸው ሰዎች manage እያደረጉት ስለሆነ ከዛሬው የተለየ ማንቸስተር ይመጣል ብዬ አስባለሁ። ውጤታማ ለመሆን የተሻለው ማንቸስተር ብዙ አይርቅም፣ ይመጣል ብዬ አስባለሁ። ለማንኛውም እናንተ ስለ ማንቸስተርና ስለ አሞሪም ያላችሁን ሀሳብ comment ላይ ያስቀምጡ። ይህ የኔ ቻናል ነው። Subscribe አድርጉ፣ share like ም አድርጉ። በሌላ ስራ ሌላ ቀን እንገናኛለን። ይህ የመጀመሪያ ነው። የተሻለውን ስራ ለመስራት እገዙኝ፣ ደግፉኝ። Thank you።